ሱረቱ ተውባ ምዕራፍ 9 ቁጥር 29። قاتلوا الذين لا يؤمنون بالله ولا باليوم الآخر ولا يحرمون ما حرم الله ورسوله ولا يدينون دين الحق من الذين أوتوا الكتاب حتى يعطوا الجزية عن يد وهم صاغرون። ከነዛ መጽሐፉን ከተቀበሉት ሰዎች እነዛ በአላህና በመጨረሻው ቀን የማያምኑትን፣ አላህና መልእክተኛው እርም ያደረጉትን እርም የማያደርጉትንና እውነተኛውንም ሃይማኖት የማይቀበሉትን እነርሱ የተዋረዱ ሆኖ ግብሩን በእጆቻቸው እስኪሰጡ ድረስ ተዋጋቸው ይላል። ወገኖቼ፣ ይህንን መልእክት record እንዲያደርግ ያነሳሳኝ አንድ ወንድም ሁለቴ ሶስቴ ደወለብኝና እስልምናን ካልተቀበልክ አለኝ። ጠየቅኩት። እስልምና የሰውን መብት ይጠብቃል ወይስ አይጠብቅም ብዬ ጠየቅኩት። እርሱም ይጠብቃል አለ። እንኪያስ እኔ እስልምናን አልቀበልምና የኔን መብት ጠብቃ በሕይወት እንዲኖር ትፈቅድልኛለች ወይ ብዬ ጠየቅኩት። መኖር አትችልም አለኝ። እስልምና በእውነቱ ሃይማኖት ነው ወይስ ፖለቲካ ነው? ነፃ ሰጪ ነው ወይስ colonization የሆነው colonized የሚያደርግ የሆነ ተቋም ነው? አልገባኝም። ስለዚህ በአላህና በመጨረሻው ቀን ማመን የማያምኑትን እንዲሁም ደግሞ ነቢዩ ሙሐመድና አላህ እርም ያደረገውን እርም የማያደርጉትንም እንዲሁም ደግሞ የእስልምናን ሃይማኖት የማይቀበሉትንም ምን አድርጋቸው? ተዋጋቸው። አረበኛ ቃቲሉ፣ ቃትል ማለት ግደላቸው ማለት ነው። ግደላቸው ይላል። ይህንንም በትክክል እንዲገባችሁ ከፈለጋችሁ ቃቲል የምለው ግደል ማለት እንዲሆኑ በዚሁኑ ሱራ ቁጥር 5 ጋር ሄዳችሁ ማየት ትችላላችሁ። ቁጥር 5 ይኸውላችሁ፣ ቁጥር 5 አያችሁ። ቁጥር 5 ይሄ ነው። አረበኛ فإذا انسلخ الأشهر فاقتلوا المشركين، فاقتل أو اقتل، فاقتلوا المشركين። ምን ማድረግ አድርጎ ነው የሚለው? የተከበሩ ወሮች ባለፉ ጊዜ አጋሮቹን ባገኘባቸው ስፍራ ግደላቸው ይላል። ማናቸው? ካፊሮቹ። ስለዚህ ሰው እስልምናን ካልተቀበለ የሚገደል ከሆነ እስልምና በእውነቱ ከአላህ ዘንድ የተሰጠ ሃይማኖት ነው ያስብላል ወይ? ይህንን ጠይቁልኝ። እንግዲያስ ስለ እናንተ ነፍሱን የሰጠ፣ ሕይወቱን አሳልፎ የሰጠው ኢየሱስን ብትቀበሉ፣ ሕይወት ብታገኙ፣ ከመግደል ወደ ሕይወት ብትሸጋገሩ መልካም ነው። ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 10 ላይ የተናገረው እኔ መልካም እረኛ ነፍሱን ስለ ለበጎቹ ይሰጣል። ምኑን? ነፍሱን። ስለማ? ስለ በጎቹ ምን ያደርጋል? ይሰጣል። ስለዚህ ነፍስ ከመግደል ወደ እውነተኛ የሆነው ሕይወት እንድትመጡ ኢየሱስ ክርስቶስ ሕይወት ነው። ሕይወት ሰጪው ነው። መጽሐፍ ቅዱስ ሲናገር ዮሐንስ ወንጌል ምዕራፍ 14 ነው ምዕራፍ 12 ቁጥር 46 በእኔ የሚያምን ሁሉ በጨለማ እንዳይኖሩ እኔ ብርሃን ሆኜ ወደዚህ ዓለም መጥቻለሁ ብለዋል። በኢየሱስ ካመናችሁ ነፍስን ከመግደል ወደ ሕይወት ወደ ብርሃን ትሸጋገራላችሁና ኢየሱስ ጣፋጭ ጌታ ነው።
ነፍስ አድኝ ጌታ ነውና ኑ ዳኑ፣ ኢየሱስንም አግኙ። ሻሎም። Copy link እያደረጋችሁ አድርሱልኝ። በጣም ወዳችኋለሁ ቅዱሳን። ሻሎም።